ልጆች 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 ምን ይላሉ የተሰኘው ሰዓታችን ላይ ደርሰናል።
አቤት። አቤት።
እንዴት ናችሁ?
ደህና።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እስቲ እንተዋወቅ። ስማችሁ ማን ነው?
የኔ ጽኑ ቃል ብርቅነህ።
ጽኑ ቃል ብርቅነህ።
ብርቅነህ።
ስንት ዓመትሽ ነው?
ጽኑ ቃል።
7።
7 ነው።
ጽኑ ቃል የሚል ፊልም አለ። አይተሽዋል? ማን ነው የሚሰራበት?
አላውቃቸውም።
አታውቂያቸውም?
አዎ።
ፊልሙ ግን አይተሽዋል?
አዎ።
ፊልሙ ስለምንድን ነው?
አላውቀውም።
እሺ፣ ጽኑ ቃል ማለት ምን ማለት ነው? ቃሉ ትርጉም አለው።
በእግዚአብሔር የጸና ማለት ነው።
በእግዚአብሔር የጸና፣ በቃሉም የጸና አይደለም?
ባሮክ ፋሲል።
ባሮክ ፋሲል።
ባሩክዬ ስንት ዓመት ነው?
8።
8። እሺ።
ፍቅር አሸናፊ።
ፍቅር አሸናፊ። አንቺ እኔ ልጅ ነሽ፣ እኔን ትመስያለሽ በልጅነት። ግን አንቺ ቆንጅዬ ነሽ የበለጠ ደግሞ።
ስንት ዓመቷ ነው ፍቅር?
8።
8።
አዎ።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እስቲ ከፍቅር ልጀምርና ፍቅርዬ የት ነው የምትማሪው? ስንተኛ ክፍል ነሽ?
ካቴድራል ነው የምማረው። ሁለተኛ ክፍል ነኝ።
ካቴድራል። ሚሳሻን ታውቂያታለሽ?
አዎ።
እኔ አልተማርኩም ካቴድራል፣ ግን ያው ብዙ ጓደኞች ነበሩኝና ትቆጣለች፣ ትጋረፋለች።
አይ። አይ።
ዩኒፎርም ካለበሽስ?
ትቆጣለች።
እኮ። እሺ፣ ባሩክዬስ? እርግብ ትምህርት ቤት ስንተኛ ክፍል ነህ?
3።
ሶስተኛ ክፍል። እሺ፣ ጽኑ ቃል። ጽኑ ቃል።
ማርቭል።
ማርቭል። ማርቭል ስንተኛ ክፍል?
ሁለተኛ።
ሁለተኛ ክፍል። እሺ፣ ሁላችሁም እንኳን ደህና መጣችሁ።
እንኳን ደህና ቆየች።
እሺ።
እንኳን ደህና ቆየሽኝ። እሺ።
ጧት ጧት ስትነሱ እንዴት ነው የምትነሱት? ሰው ነው የሚቀሰቅሳችሁ ወይስ ራሳችሁ ነው የምትነሱ? ብድግ።
ራሳችን።
ራስሽ ራስሽ? ሰው ቀስቅሶሽ አታውቂም?
አዎ።
ማሚና ዳዲ አይቀሰቅስሽም?
አንዳንድ ቀን።
እሺ። አንተ?
እኔ ራሴ ነኝ።
እርግጠኛ ነህ?
አዎ።
እንጠይቃቸው። እሺ፣ አምናለሁ። ፍቅርዬስ?
አባቢ።
አባቢ። አባቢ ካልቀሰቀሰሽ አትነሺ?
አዎ።
ለምን?
ማታ በጣም ደክሞኝ ስለምተኛ በቃ ራሴን አላውቅም።
ለምንድን ነው የሚደክምሽ ፍቅርዬ?
ማታ የቤት ስራ ሊኖርብኝ ይችላል። እህቴን ላሰራ እችላለሁ። ለዛ በጣም ይደክመኛል።
እህትሽ ምንድን ነው የምታሰራት የቤት ስራዋን?
አዎ።
ሌላስ ምን ታደርጊያለሽ?
ሌላ ደግሞ እሷን አስጠናለሁ። እሷን አስጠናለሁ። ደግሞ ሰሌዳ አለን። በሱ 1 2 3 4 5 እጽፍና ከዛ በኋላ ጻፊው ብዬ እሰጣታለሁ።
ስንት ዓመቷ ነው እህትሽ?
3።
3 ዓመቷ። ትሰማሻለች?
አዎ።
አታስቸግርም?
አዎ።
ስታስቸግር ምን ታደርጊያለሽ?
ቅጣት እሰጣታለሁ ወይ ደግሞ ረፊ እላታለሁ።
ምንድን ነው ቅጣት የሚሰጣት?
እጇን መታታለሁ ወይ ቆነጥጣታለሁ።
እንዴት ነው የምትመታት? እስኪ ይሄን ነገር እኔ እኮ ረስቼዋለሁ።
አይ እንዳትጎጂ ሉላይ።
እስቲ እንሞክረው እስቲ። አይ እስቲ ቁንጥጫውስ? ወይ ወይ ወይ፣ እሷ አስተቀጥ። አይ እሷ አይደለ አንቺ ብትቆነጥጭ ግን አያምም።
ትንሽ ያማል።
ምን ትላለች ስትቆነጥጫት? ትሰማሻለች ቶሎ?
አዎ፣ እራሷም ትቆናጠጣለች፣ ትናከሳለች።
ይቆናጠጣሉ።
እሺ።
እናንተ እህትና ወንድም የላችሁ?
እኔ እህት ብቻ።
እህት ታላቅ ታናሽ?
ታላቅም ታናሽ።
ሁለተኛ ልጅ ነህ አንተ። እንዴት ነው በሴት ታጀበ መኖር?
ይከብዳል።
ይከብዳል። ለምን?
ያሰቃዩኛል።
ለምን? ወይኔ ለምንድን ነው የሚያሰቃዩ?
ያስሬ ይማታሉ፣ ይሰደባሉ።
አንተን ምን እያጠፋክ ነው የሚሳደቡትና የሚማቱት?
ዝም ብሎ ቲቪ የምፈልገውን ሳላ እኔ ሳይ ለምንድን ነው የምታየው ብለው ይማታሉ።
ዝም ብሎ? ምንድን ነው እነሱ ማየት የሚወዱት? እንደዛ ከሆነ?
እነሱ ኢቢኤስ ምናምን።
አንተስ ቆይ ግን አይ ቆይ ጥበብዬ ይሄንን አንላቀቅም እንዴ? አንተስ ኳስ ብቻ ነው የምታየው የቤት ሳታይ ማለት ነው?
አይ ያለው ግን ኳስ ያለ ጊዜ ሳይ ኳስ ሲጀምር ኢቢኤስ ሳይኖር ኳስ ሲጀምር ሌላ ነገር ነው የሚያዩት።
ምንድን ነው የሚያዩት ሌላ ነገር?
ኢቢኤስ ሲኒማ።
ኢቢኤስ።
አንተ ግን ኢቢኤስን ስታይ የምትወደው የትኛውን ፕሮግራም ነው?
ይሄንንና ቅዳሜ ከሰዓት ላይ እነ ዳጊ።
ጽኑ ቃል አለሽ?
አቤት።
አንቺስ ከኢቢኤስ ፕሮግራሞች ምንድን ነው የምታየው የምትወጂው?
ልጆች ምን ይላሉና ዝምታ ያሸልማል።
ዝምታ ያሸልማል። ዳኛው ማን ነው ታውቂዋለሽ? ማን ነው?
ዘውትር።
ዘውትር።
እንዴት ይላል ዘወትር? እንዴት ይላል?
እንደዚህ ነው፣ እንደዚህ ያያቸዋል።
ባሩክ እስቲ እንዴት ነው የሚለው?
እኔ
ዝምታ ያሸልማል ላይ ዘወትር።
እንደዚህ ጠብሮ እነሱ ናቸው።
ዘውትር እያየ ነው አይደለ? እሺ፣ የታየ ነው። ፍቅርዬ እንዴት ነው የሚለው ዘውትር?
እንደዚህ ይልና እንደዚህ ይላል። ከዛ በኋላ ማለቂያው ላይ ይላል።
ከታዋቂ ሰው የምትወዱት አንድ ሰው፣ ያው ብዙ ናቸው፣ ግን አንድ ሰው የምትወዱት?
ሊያ ከበደ።
እ?
Wow፣
ሊያ ከበደ።
ሊያ ከበደ።
ሊያ ከበደ ማን ናት?
ዓለም አቀፍ ሞዴል ናት።
እሺ፣ ሊያ ከበደ ዓለም አቀፍ ሞዴል ናት። ትክክል ናት። እሺ፣ ባሩክ።
እኔ ነፃነት ወርቅ።
ነፃነት ወርቅነህ የቤታችን አውራ።
ነፃነት ወርቅነህ የኛ ልጅ የኛ ልጅ። እሺ ባሩክ፣ ነፂ እንዴት ነው የሚለው እስኪ?
እንደምን ውላችኋል፣ እንደምን ከርማችኋል። ይሄ የቤተሰብ ጨዋታ ነው።
እሺ ጽኑ ቃልዬስ?
ሰላም ተስፋዬ።
ሰላም ተስፋዬ።
ሰላም ተስፋዬ።
ለምን?
ደስ ትለኛለች።
የምትወጂው የሰላም ተስፋዬ ፊልም የቱን ነው?
ርዕሱን አላውቅም። ርዕሱ
ምን እያደረገች?
እሺ፣ ምን ሆና የሰራችበትን እስኪ?
አዎ
እንትን ፍርድ ቤት ገብታ አባቴን አንተ ነህ የገደልክብኝ፣ አባቴን አንተ ነህ የገደልክብኝ።
እሺ፣ አንድ ጥያቄ ልጠይቃችሁ። አንበሳ ሲያረጅ የዝንብ መጫወቻ ይሆናል ይባላል። ምን ማለት ነው?
ሲሞት ስለሚበሰብስ።
በስመ አብ፣ አረጀ ማለት ሞተ ነው እንዴ? አንድ ሰው ሲያረጅ ምን ይሆናል?
ይደክማል።
ይደክመዋል።
ስለዚህ
ስለዚህ እሱ ስለሚደክም አሁን ዝንቦቹን ለማባረር ስለማይችል እነሱ ደግሞ
ፍቅርስ?
ይሄኛው
አንበሳ ሲያረጅ ላዩ ላይ እንዳለ ዝንብ ይሆናል። በጣም ያረጃል። ከዛ በኋላ ለማባረር ስለማይመቸው ላዩ ላይ እንዳለ።
እሺ ጽኑ ቃል።
ሌሎች ራሱ ሰዎች ራሱ ሲያረጁ እንትን ዝንብ ስለሚኖራቸው አንበሳም
ሰዎችም wow፣ ለምን?
ለምን እንደሆነ አላውቅም፣ ግን ሲያረጁ ይወርባቸዋል። አንበሳም እንደዛ።
በህይወታችሁ በጣም የተደሰታችሁበት ቀን መቼ ነው ካስታወሳችሁ? በቃ በጣም ልዩ ደስታ እሺ፣
እናቴ ለልደቴ እንትን surprise ታደርገኝ።
ምን surprise አደረገች?
እንትን ቦርሳ ገዝታለች።
ቦርሳ ገዝታለሽ?
ምን አይነት የአልማዝን አይነት ነው?
የአልማዝ ባዶ ነው። የአንቺ ባዶ ነበር እንዴ ስትሰጥሽ?
አይደለም፣ የሆነች የህፃናቶች ቀለበት።
ምን ነበረበት? በሱ ቀን ነው የተደሰትሽው? አይ አይ፣ ልደትሽ ነበር?
አዎ።
እሺ፣ አንተስ
እኔም ለልደቴ ኳስ ተገዝቶልኝ እና ጫማ
ምን ተሰጠ? ኳስ። ከኳስ አትላቀቅ። የታኬታ ነው ጫማ?
ታኪታ።
ታኬታ አለች። ታኬታ አሁን
ያ እጫወታለሁ።
አሪፍ። ፍቅርዬስ?
እኔ ደግሞ ለልደቴ ስቴይ ኢዚ ሆቴል ምርቃቴ ነበር፣ የ modeling ምርቃቴ ነበርና የዛኔ አባቢ ተደራራቢ ኬክ እና ቶርታ ኬክ ከረሜላዎች ብዙ ነበሩ እና በጣም የዛን ዕለት በጣም አስደስቶኛል።
ቆይ ቆይ፣ እኔ ግን ቶርታኑም ሰምቻለሁ፣ ሁሉንም ሰምቻለሁ። ግን የሞዴል ነሽ፣
ምርቃት በሱ መመረቋ
ተመርቀሻል በሞዴል። እስቲ ንገሪኝ፣ በ modeling እንዴት ትምህርት ተምረሽ class ገብተሽ?
እዛው ላይ እንዳለች ደግሞ ስንት ጊዜ ተምረሽ ነው የተመረቅሽው ፍቅር?
አዎ፣
6 ወር 6 ወር።
ምን ምን ተማራችሁ ግን modeling ትምህርት ቤት ሲገባ ምን ምን ስልጠናዎች ተሰጧችሁ?
Photoshoot፣ photo pose ኦች እና self confidence፣
Self confidence።
Self confidence ስትማሩ እንዴት ነበር የተማራችሁት?
ሰውን አለመፍራት። እኔ አሁን 200 ሰው ያለበት ራሱ እኔ አልፈራም።
ነይ ጎበዝ። እሺ
Photo pose ግን ሲባል እስቲ አንድ ሁለት photo pose አሳይ የተማራችሁት። እሱ ጋር የተያዘው ምንድን ነው? ምን
እቺ style ነች።
style ዋ ነች? አይ የኔ ነገር style። እሺ
ሉላ ተቀይሯል እንዴ?
ኧረ እኔ የት አለሁልሽ እዚህ ጋር
የአንቺ እንዴት ነበር በአንቺ ጊዜ photo pose እንደዚህ ምናምን አልነበረው?
ፎቶ መነሳት? አይ የለም የለም።
የለም።
ይሄ ራሱ duck face ነው ምናምን የምትሉት አሁን ነው የለም።
አይ አሪፍ ነው ጎበዝ።
ስታድጊ ምን መሆን ትፈልጊያለሽ?
International model.
International model። ያንን ለመሆን ምን የሚያስፈልግ ይመስልሻል?
በደንብ መማር፣ ማንበብ፣ ማጥናት እና modeling ን በተደጋጋሚ መስራት።
ስለዚህ ትምህርት ቤትንና modeling ን አብሮ ማስኬድ አይደለም? እሺ። ባሮኬ ስታድግ ምን መሆን ትፈልጋለህ?
እኔ ኳስ ተጫዋችና በትርፍ ጊዜ ፓይለት።
በሙሉ ጊዜ ማን ሊያበራው?
አይ አሁን ኳስ የምንጫወትበት አንድ በሳምንት አንዴ ነው። በዛ ቀን ውስጥ አበራለሁ።
መቼ ቀን ይሁን ኳስ መጫወቻ ቀኑ?
ቅዳሜ ወይ እሑድ።
Training የሚባል ነገር አለ። ጨዋታ ለጨዋታ ደግሞ ሲደርስ መዘጋጀት አለብህ። የዛኔ አውሮፕላኑ ይቁም
አይ ሌላ ሰው ይቀጠርና እስከዛ ድረስ እኔ እስከሌለው ድረስ ያበራል።
ያበራል።
ወጣም ወረደም በትርፍ ሰዓቱ የፓይለቱን ነው እንጂ የኳሱን መቼም አይደል?
ስለዚህ የትኛው ይብለጥ ግን?
እኔ ኳስ።
ኳስ።
ኳሱ ይብለጥ።
የማን ደጋፊ ነህ ግን?
እኔ የማንቸስተር ሲቲ።
የማንቸስተር ሲቲ። እሺ አንቺስ?
ዶክተር።
ዶክተር። የምን ዶክተር ነው የምትሆን የምትፈልጊው?
በቃ ሁሉንም ያጠቃለለ።
ሁሉንም። ለምን?
አጠቃላይ ሐኪም GP።
ሰው ለመርዳት፣ ሰዎችን የታመሙ ሰዎችን ለመርዳት።
ሰዎች ለመርዳት።
አልሸሽም ዞር አሉ የሚባል አማርኛ አለ። አልሸሽም ዞር አሉ ምን ማለት?
አልሸሽም ማለት ከአጠገብ አልሄድም ማለት ነው።
እሺ
አልሸሽምና
ከዛ ዞር አሉስ?
ዞራሉ ደግሞ ከአጠገብ ተለዩ፣
ተለዩ። ከዛ አልሸሽም ዞር አሉ አንድ ላይ ሲሆን ምን ይሆናል?
ከአጠገብ ተለዩ።
እኔ ከአንተ ጋር አጠገብ መሆን እፈልጋለሁ። አንተ ግን ሸሸኝ፣ ተለየኝ።
ሸሸኸኝ። እኔ ከአንተ አጠገብ መሆን እፈልጋለሁ፣ አንተ ግን ሸሸኸኝ።
አንተ ግን ሸሸኝ
እሺ ፍቅርዬ፣
እኔ እዛው ነው ማቆም የምፈልገው፣ እናንተ ግን ሸሻችሁ።
እናንተ ግን ሸሻችሁ። የሆነ ነገር እየመጣብን እያለ ይሄን አልሸሽም እዚህ ጋር ነው የምቆመው ትይና ቀስ እያልሽ ግን አልሸሽም እኔ እዚህ ነው የምቆመው እያልሽ እንዲህ እንዲህ ትያለሽ።
ትሸሻለሽ። አሃ እሺ፣ አመሰግናለሁ።
አልሸሽም ዞር አሉ። አልሸሸሽም፣ አልጠፋሽም ሙሉ ለሙሉ ግን ዞር ብለሻል።
አዎ
ተልባ ቢንጫጫ በአንድ ሙቀጫ የሚባል አባባል አለ አይደል? ምን ማለት ይመስላል?
ተልባ ቢንጫጫ በአንድ ሙቀጫ ማለት ተልባውን ስትወቅጭ ስለሚንጫጫ ተልባ ቢንጫጫ።
ጫጫታ አለው። ምን ብሎ ነው ምን እያለ ነው የሚንጫጫው?
ቋቋ ይላል።
ድምፁን እኔ አላውቀውም። ድምፁን
አታውቂውም ድምፁ? እሺ ባሩኬስ?
ግን ድምፅ አለው።
ተልባ ምን አይነት ይመስላል?
ተልባ
እስቲ ተልባ ከለሩ ምን አይነት ነው?
ወደ ቡና አይነት ደማቃማ እንደ ቡና።
ምን አይነት? ፍቅርዬስ? እሺ ተልባ ቢንጫጫ በአንድ ሙቀጫ ሲባል
ተልባ ቢንጫጫ በአንድ ሙቀጫ ማለት ተልባ ሲወቀጥ ጫ ጫ ይላል።
ከዛ
ለዛ እንደሱ አይነት አባባል ተሰጠ።
ለዛ እንደሱ አይነት አባባል ተሰጠው። ግን ተልባ ምን ምን ይሰራበታል? ለምን ለምን አገልግሎት ይውላል? እሺ ባሩኬ፣ እሺ አንድ ለፀጉር።
ለፀጉር።
እሺ ባሩኬ ደግሞ
ሆዳችን ሲያመን
ሆዳችን ሲያመን
እሺ ምን ለማድረግ?
እንዲሻለን በባህላዊ አይነት ነገር እሱ በውሃ አርግተን እንመጣለን።
እሺ ጽኑ ቃልዬስ?
ለፀጉርና ለጨጓራ።
ለጨጓራ።
ለጨጓራ። Wow ለጨጓራ እንዴት ነው
ጨጓራሽን አሞሽ ያውቃል?
አይ እናቴ።
እናትሽ?
ብለዋል። እንግዲህ ልጆች ምን ይላሉ? አሁን ደግሞ talent ይዘውልን መጥተዋል።
አዎ። ማን ይጀምር?
ከማን ከአንተ ይጀመር።
ከሴት።
ስለዚህ talent ኣችሁን ትነግሩናላችሁ ምን ምን እንዳመጣችሁ። ባሮክ ግን ምን ብሏል? Ladies first፣ ቅድሚያ ለሴቶች።
Ladies first።
እሺ ጽኑ ቃል ምንድን ነው ያመጣሽልን?
ዳንስና ትዊስትና መነባነብ።
ባሮክስ?
እኔ የታኩርን
ታኩር ምን?
መረባ የሚለው።
መረባ።
ልትጨፍርልን ነው?
አይ።
ልትዘፍነው? ራፕ ልታረገው? አንቺስ ፍቅርዬ ምን አመጣሽ?
እኔ ኦርቶዶክስ መዝሙር፣ modeling እና መነባነብ።
መነባነብ ሶስት ነው።
አሃ
ምን መሰለሽ ፍቅርና ጽኑ ቃል አንድ ላይ ሆነው እዚህ ግቢ ከመጡ በኋላ መነባነብ አዘጋጅቶልናል። በጋራ ነው የሚያቀርቡት ማለት ነው።
ዛሬ ነው የተዋወቃችሁት?
አዎ።
እሺ ስለዚህ ከማን እንጀምር? ከሴቶች ወደዚህ
እሷ እሺ፣ ከጽኑ ቃል
ከጽኑ ቃል እንጀምራለን። እሺ
በርቀት ጎራው ሲል ሳተናው ነው ሲለኔ ጀግና ፈለኩት በፀሐይ በላንኳ በታይ በለንኳ ስሻገር ባይኔ ካልማዝ ሳገኝ ስንቱን ሳስብ ሲያምርበት መስኩ ባደይ የት ገባ የኔ ሲሳይ በአደባባይ ባይ ባይ በአደባባይ ባይ ባይ በአደባባይ ባይ ባይ አጣው አንተን መሳይ ሲያንነሱ መታረቂያው ክራሩ ናት መደበቂያው ካዜማል ካፋፉ ስሜን አድርጎት ባፉ ዘለል ያለ መልከ ዘመን ቃል አዋቂ የሚወደድ ካያችሁ ወይናማ ንገሩልኝ ሸማ እናና ይበለኝ እናና ይበለኝ መቼ ታውቃለህ ሰው እንደሌለኝ እናና ይበለኝ እንደ በፊቱ ወይ ልበድራኝ ጎዳኝ በአፉ።
ኧረ ድምፅ፣ ኧረ ድምፅ፣ ኧረ ድምፅ!
ድምፁ በጣም ነው የሚያምረው በእውነት።
Twist ነው አሁን፣ አሁን twist ነው።
አ
እሺ።
የአደባባይ ፍቅር ልቧን ያላሰጣች ልቧን ያላሰጣች ይቀረሽ አትባል ምንም አልቀራት ምንም አልቀራት በዓይኖቿ ዓይኔን አልፋ ወደ ልቤ ያየች የአራስ ነብር ጭራ አስጨብጣኛለች። ያለ ከልካይና ያለ
ረረረረረረረ እንደ እናንተ ተጋግዛችሁ በቃ ጉድ ነው ያፈላችሁት ዛሬ ጎበዞች።
ጎበዝ።
ባሩክዬ አሁን የምንቀጥል
እኔ ልጀምር።
አንቺ ይሻላል። እሺ እሺ። መጀመሪያ ምንድን ነው ፍቅር?
ሞዴል።
ዞር ልበልልሽ እኔ።
እሺ
Wow! አሁን እኔን ተራመጂ እንደዚህ ብትይኝ እኔ በወድቅ ይመስለኛል።
ምን የሚል እኔን የገረመኝ አረማመዷ ነው። አረማመዷ ነው ማለት አሁኑ ለምን መሰለሽ ሲቆም እንደዚህ ብዙ ሰው የሚሳሳተው እንደዚህ እንደዚህ ትይና እቺን አቋቋም ነሽ የሚሳሳተው እንደዚህ አድርጋ እሷ እቺን እንደዚህ ነው የምትቆመው። ይሄ ከቆመ በኋላ ነው ይሄኛው የምታመጪው። እሷ በትክክል ነው የሰራችው። በእውነት አናንተ አይደለ?
እንደው በትርፍ ሰዓት ታስተምሩኛላችሁ እንጂ እኔ
ታስተምርሻለች። ትማሪያለሽ።
እማራለሁ።
አስተምሪያት ፍቅሪ። ይኸው አሳያት።
እኔ
አሁን አብረሽ ሂጂ።
እንደዚህ ሊያዝ
አይ እንደዚህ።
እንደዚህ ሸፋፋ ነኝ በነገራችን።
እቺን ቀን
ወደዚህ okay፣ እሺ፣ ገደድ።
እቺን ገደል።
ሄደች። ደግፊያት ፍቅርዬ።
ከዛ ነይ።
ነይ እንጂ ነይ እንጂ። አዎ ከዛ አይ
ከዛ ላይ ነይ።
እሺ፣ እኔ ልሂድና ትነግሪኛለሽ ትክክል ካልሆንኩ።
እሺ።
አሁን በ serious።
ብቻሽን?
አዎ።
እሺ ይሻልሻል።
አላመጣም እውነት አልችልም።
ግን ለዚህ አረማመዷ ከ10 ስንት ይሰጣታል?
5።
ጥሩ ነው የሰጠሻት እኮ ጥሩ ነው የሰጠሻት።
5። ውይ እንደውም አመሰግናለሁ በእውነት።
እሺ ቀጣይ ምንድን ነው የምታቀርቢልን ፍቅሬ?
ኦርቶዶክስ መዝሙር።
መዝሙር። እሺ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን ማቀርብላችሁ የዘማሪ ዲያቆን አቤል መክብብ መዝሙር ነው። ርዕሱ ሚስጥረኛዬ ነሽ። አውቀዋለው ደጅሽን የእረፍት ቦታዬን ጽኑ ሰላም ጸጥታ ማግኛዬን የት ሄዳለው አልልም ሲከፋኝ ኪዳነ ምሕረት አንቺ ያለሽልኝ የት ሄዳለሁ አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ለሽልኝ። አውቀዋለሁ ደጅሽን የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ። የት ሄዳለሁ አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽልኝ። ካጸደ መቅደስሽ ከስዕልሽ ስር እረፍቴ በዚያ ነው በቅዱሱ ደብር። ከተራራዋ አናት ከደጅሽ መጥቼ ሰምሮልኛል ስምሽን ጠርቼ። ምስጢረኛዬ ነሽ ምስጢረኛዬ፣ ኪዳነ ምሕረት መጽናኛዬ፣ ኪዳነ ምሕረት መጽናኛዬ። ስላዳመጣችሁኝ አመሰግናለሁ።
ነይ ጎበዝ ልጅ።
ጎበዝ የኔ ፍቅር።
እሺ
በምርቃቱ ግጥም ሳያወጡ ምጣኔ ጀምሮ ነበር። ይህ በጥቱ ከጥጥ መሰረቱ ያስተማራቸው የፍቅር ሀገር ወሎና ይህንን አሉ ችግር በምንም።
እስቲ አንተ ዘፈኑን በቃልህ በለው ምታውቃትን።
በድምፅ ደግሞ። እሺ
በእናቶቻችን በምርቃቱ ግጥም ሳያውቁ ምጣኔ ምቱ ጀምሮ ነበር። Hip hop ከጥንቱ ከጥጥ መሰረቱ ያስተማራቸው ወሎ ናት ቤቱ የፍቅር ሀገር ወሎ ናት ቤቱ። ይሄንን አጎ ችግር ንቆ ወሌን ሰንቆ በታጉር መጣ ተነሳ በነማማ እስከዛ ጋር።
እና
ባሩክዬ በጣም ጎበዝ። እናቶቻችን ግን hip hop በፊት እንደጀመሩ አላውቅም ነበር እኔ ራሴ ዛሬ መስማቴ ነው።
እንዴ ነበር እኮ
እግዚአብሔር ጨረሰ አይደል?
ከዛ በፊት ግን ማመሰግነው አለ።
እሺ ማመሰግነው አለ ብላለች ፍቅሬ።
በመጀመሪያ ለዚህ ላደረሰኝ ለልዑል እግዚአብሔር በእጅጉ አመሰግናለሁ እና ለቤተሰቦቼ፣ ለእናት አባቶቼ፣ ለአሰልጣኞቼ፣ ለ modeling አሰልጣኞቼ፣ ደግሞ ለእውቀት አስተማሪዎቼ፣ ደግሞ ለዲዛይነሮቼ እምር ፍክት አድርገው የሚልኩኝ ዲዛይነሮቼ ናቸውና እናንተንም እዚህ ስለጋበዛችሁኝ በጣም አመሰግናለሁ።
የኔ ፍቅር፣ እኛም እናመሰግናለን።
እኛም ስለመጣሽልን ደስ ብሎናል፣ እናመሰግናለን። እሺ እሺ ባሩክዬ ሳለ እሺ
በመጀመሪያ ፈጣሪን ማመስገን እፈልጋለሁ። በመቀጠል ቤተሰቦቼን እና እዚህ እንድጋበዝ ስለፈቀዳችሁልኝ አመሰግናለሁ።
እኛም ስለመጣልን እናመሰግናለን። እሺ ጽኑ ቃልዬ
በመጀመሪያ አምላኬን ማመስገን እፈልጋለሁ። በቀጣይ ቤተሰቦቼና አስተማሪዎቼን እናንተ እዚህ ስላቀረባችሁኝ አመሰግናለሁ።
እኛም ስለመጣሽልን ደስ ብሎናል፣ እናመሰግናለን።
እኛም እናመሰግናለን።
ልጆች
አቤት።
አቤት።
ምን ይላሉ ካልተሸለሙ? እንሸልም ወይስ አንሸልም? ሸልሙ።
ምን አይነት ሽልማት ነው የምትፈልጉት? ምን እንስጣችሁ? ታብሌት?
በጣም ነው የምናመሰግናችሁ እዚህ ድረስ ስለመጣችሁ፣ በጣም ደስ የሚል ጊዜ የሰጣችሁን፣ ለጥበብ ስለሰጠሻት ትምህርት ፍቅርዬ እናመሰግናለን።
አዎ፣
ባሩክዬም እንግዲህ መተክ hip hop ከጥንቱ ብለክ በምርቃቱ እች ልጅ ተመርቃለች። ጽኑ ቃልዬም እንደዚህ ጥሩ ጊዜ ስለሰጣችሁ በጣም ነው የምናመሰግናችሁ፣ ውድድ ነው የምናደርጋችሁ። ስለዚህ ሶስታችሁም አንድ አንድ ታብሌት ተሸልማችኋል።
አንድ አንድ ታብሌት፣ ይሄ የምታዩት አንድ አንድ ታብሌት።
ምን ተሰማችሁ?
ታብሌት
ታብሌት በመሸለማችሁ?
እኔ ደስ ብሎኛል በጣም አመሰግናለሁ።
እሺ።
እኔ በመጀመሪያ ይህን ነገር ስለሰጣችሁኝ በጣም አመሰግናለሁ። ምጋጋው ነበር።
እውነት?
እንኳን ቆንጆ፣ እንኳን መጣሽ።
እንኳን ደስ አለሽ።
አመሰግናለሁ።
እኛም እናመሰግናለን ስለመጣሽ።
በጣም ደስ ብሎኛል። እናንተንም አመሰግናለሁ።
እኛም እናመሰግናለን በድጋሚ ስለመጣችሁ። ልጆች።
አቤት።
ልጆች።
አቤት።
ምን ይላሉ የሚለው ፕሮግራማችን ከመጠናቀቁ በፊት እዚህ የተለማመዳችሁትን መነባነብ አቅርቡልንና በዚሁ እንሰናበታለን። ሌሎች ፕሮግራሞቻችን ይቀጥላሉ።
ዘራፍ ተነስቶ ዘራፍ ሲነሳ የሌሊት አውሬ
የቀን አንበሳ በዛ ቁልቁለት በዛ ደፋታ በአንድ እጁ ብረት በአንድ እጁ ቃታ ከቃታም ቃታ ቃታ ሞልቃቂ የኢትዮጵያ ልጅ ወንድ አንበርካኪ ኢትዮጵያ ሀገሬ አይዞሽ አይዞሽ በአራቱ ማዕዘን አለሁልሽ እቢጃ እቢጃ አምጡልኝ ሶላቱን ልበለው ደረቱን አውሬውን አውሬውን ስለት።
ሞቅ ደመቅ ሸብረቅረቅ ያሉ የኢቢኤስ ቴሌቪዥን ፕሮግራሞች፣ ድራማ፣ ጨዋታ፣ ቁም ነገር ሁሉ በየአይነቱ እናንተን ይጠብቃል። ታዲያ subscribe ሳታደርጉ የምትመለከቱን subscribe፣ ቶሎ ቶሎ እንዲደርሳችሁ ደግሞ የደውል ምልክቱን በመጫን የኢቢኤስ ቴሌቪዥን ቤተሰብነታችሁን አሳዩ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።